ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹን። ፋይዳ የዜጎችን መብትና የሀገርን ጥቅም የሚያስከብር መሆኑ ተገለጸ። በአዲስ አበባ የሚኖሩ የትግራይ ተወላጆች ዛሬ ማለዳ ህዝባዊ የሰላም ሰልፍ አካሂደዋል። የኢትዮጵያ ሰነደ መዋለ ንዋዮች ገበያ እስከዚህ ዓመት መጨረሻ 5 ኩባንያዎችን ያስመዘግባል። ኢሚግሬሽንና ዜግነት አገልግሎት የጀመረውን የሪፎርም ስራ ይበልጥ ማጠናከር እንዳለበት የሕዝብ ተወካዮች ምክር ቤት አሳሰበ። በአዲስ አበባ በኮሪደር ልማት ስራዎች በርካታ የሕዝብ መዝናኛ ፓርኮች ተገንብተዋል። ዜናዎችን በዝርዝር እንመለከታለን። ፋይዳ የዜጎችን መብትና የሀገርን ጥቅም የሚያስከብር መሆኑን የብሔራዊ መታወቂያ ፕሮግራም ምክትል አስተባባሪ ራሄል ይትባረክ ገለጹ። የኢትዮጵያ ዜና አገልግሎት ከብሔራዊ መታወቂያ ፕሮግራም ጋር በመተባበር ያዘጋጀው ፋይዳ ለኢትዮጵያ የተሰኘ የውይይት መድረክ ተካሂዷል። የብሔራዊ መታወቂያ ፕሮግራም ምክትል አስተባባሪ ራሄል ይትባረክ በዚህ ወቅት እንዳሉት ብሔራዊ የዲጂታል መታወቂያ እንደ ስሙ ሁሉ ለኢትዮጵያ ዘርፈ ብዙ አገልግሎት መስጠት የሚያስችል የጎላ ፋይዳ እንዳለው ገልጸዋል። በአዲስ አበባ በርካታ ነዋሪ መመዝገቡን አንስተው በክልሎችም ለማስፋት ጥረት እየተደረገ መሆኑን ተናግረዋል። የኢትዮጵያ ዜና አገልግሎት የፋይዳ ለኢትዮጵያ ፕሮግራም በማዘጋጀቱ ምስጋና አቅርበዋል። የኢትዮጵያ ዜና አገልግሎት ዋና ስራ አስፈጻሚ ሰይፈ ደርቤ በበኩላቸው ኢዜአ የዜናና ዜና ነክ ፕሮግራሞችን ከማዘጋጀት ባለፈ ሀገራዊ ፋይዳ ያላቸው የውይይት መድረኮችን በማዘጋጀት ሀገራዊ ተልዕኮውን እየተወጣ መሆኑን አብራርተዋል። መድረኩም ፋይዳ ለሀገር ኢኮኖሚና ለማህበራዊ ዘርፍ ያለውን ጥቅም ታሳቢ ያደረገ መሆኑን አንስተዋል። በአዲስ አበባ የሚኖሩ የትግራይ ተወላጆች ዛሬ ማለዳ ህዝባዊ የሰላም ሰልፍ ያካሄዱ ሲሆን በሰልፉ ላይም ለሰላም ያላቸውን ድጋፍና ቁርጠኝነት አሳይተዋል። የሰልፉ ተሳታፊዎች ለኢዜአ በሰጡት አስተያየት የትግራይ ህዝብ ቀዳሚ ምርጫው ሰላም መሆኑን ገልጸዋል። ልማትን እንጂ ዳግም ጦርነትን እንደማያሻውም ተናግረዋል። የትኛውም በትግራይ ክልል የሚንቀሳቀስ የፖለቲካ ቡድን የትግራይን ህዝብ ዳግም ዋጋ ከሚያስከፍል አካሄድ ራሱን መቆጠብ እንዳለበት ነው ያስገነዘቡት። ሁሉም የክልሉን ሰላም በመጠበቅ ትምህርትና ሌሎች የልማት ስራዎች በአስተማማኝ ሰላም እንዲካሄዱም ጠይቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት በትግረኛ ቋንቋ ባስተላለፉት መልእክት የትግራይ ህዝብ ካለፈው ቁስል ሳያገግም አሁን በጦርነት ስጋትና ሽብር ላይ መሆኑን ገልጸዋል። በትግራይ ልሂቃን መካከል መከፋፈል መኖሩን በማንሳት ልሂቃኑ ልዩነታቸውን በመግባባትና የትግራይን ህዝብ አንድነት በሚያረጋግጥ መንገድ ሊፈቱ እንደሚገባ መጠቆማቸው ይታወሳል። የኢትዮጵያ ሰነደ መዋለ ንዋዮች ገበያ እስከዚህ ዓመት መጨረሻ 5 ኩባንያዎችን ለማስመዝገብ እቅድ እንዳለው የተቋሙ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ገለጹ። ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያ የመጀመሪያ የሆነውን የሰነደ መዋለ ንዋዮች ገበያ በዚህ ወር መግቢያ ላይ በይፋ ማስጀመራቸው ይታወሳል። የተቋሙ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል ተቋሙ ዓለም ላይ ካሉ የካፒታል ገበያ ጋር ተወዳዳሪ እንዲሆን የሚያስችለውን የህግ ማዕቀፍና አስፈላጊ የቴክኖሎጂ መሰረተ ልማቶችን አሟልቶ ወደ ስራ መግባቱን ጠቁመዋል። አሁን ላይ አንድ የግል ባንክ በገበያው ለመሳተፍ መመዝገቡን ጠቅሰው በቀጣይ ኢትዮ ቴሌኮምን ጨምሮ እስከ 5 ኩባንያዎች እስከዚህ ዓመት መጨረሻ በገበያው ለማስመዝገብ በትኩረት እየተሰራ መሆኑን ጠቁመዋል። በገበያው የተለያዩ የፋይናንስ ውጤቶችንም የማስተዋወቅ ስራ ተጠናክሮ መቀጠሉን ገልጸዋል። በቀጣይ 5ና 6 ዓመታት እስከ 50 ኩባንያዎች በገበያው በማስመዝገብ የኢትዮጵያ ሰነደ መዋለ ንዋዮች ገበያን ዓለም አቀፍ ደረጃው ላይ ካሉ የተሻሉ ተቋማት ተርታ የማሰለፍ እቅድ መኖሩን አስረድተዋል። ለአብነትም ደቡብ አፍሪካ፣ ለንደን፣ ዱባይና ኒውዮርክ ላይ ትኩረት ያደረጉ ገበያውን የማስተዋወቅ ስራዎች እየተሰሩ መሆናቸውን ጠቅሰዋል። ኢሚግሬሽንና ዜግነት አገልግሎት የጀመረውን የሪፎርም ስራ ይበልጥ ማጠናከር እንዳለበት በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አሳሰበ። ቋሚ ኮሚቴው በኢሚግሬሽንና ዜግነት አገልግሎት የመስክ ምልከታ አድርጓል። የቋሚ ኮሚቴው አባላት በደንበኞች አገልግሎት በተለይም በጉዞ ሰነድ ዝግጅት፣ የፓስፖርት እድሳት፣ አዲስ ፓስፖርትና ኢ-ፓስፖርት አሰጣጥ ዙሪያ የተሰሩ ያሉ ስራዎችን ተመልክተዋል። የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ፈቲሃ ማህዲን በተቋሙ እየተከናወኑ ያሉ የለውጥ ስራዎችን መመልከታቸውን ተናግረዋል። አገልግሎቱ ዘመናዊ ቴክኖሎጂዎችን ተግባራዊ በማድረግና አዳዲስ አሰራሮችን በመዘርጋት ችግሮችን ለመፍታት እያከናወነ ያለውን ስራ የሚበረታታ መሆኑን ገልጸዋል። ተቋሙ አሰራሮችን ለማሻሻል ለሚያከናውናቸው ተግባራትም የቋሚ ኮሚቴው ድጋፍና ክትትል ተጠናክሮ እንደሚቀጥል ዶክተር ፈቲህ መህዲን አረጋግጠዋል።
የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት በበኩላቸው አገልግሎቱ ከነበረበት ውስብስብ ችግር ለመላቀቅ የለውጥ ስራዎችን እያከናወነ ይገኛል ብለዋል። በዚህም በህገወጥ መልኩ ወደ ግለሰቦች ኪስ ይገባ የነበረውን ገንዘብ ወደ መንግስት ካዝና እንዲገባ እያስቻለ መሆኑንም አንስተዋል። በመዲናው በተከናወኑ የኮሪደር ልማት ስራዎች በርካታ የህዝብ መዝናኛ ፓርኮችን ተረክቦ እያስተዳደረ መሆኑን የህዝብ መዝናኛ ቦታዎች አስተዳደር ኮርፖሬሽን ገለጸ። የኮርፖሬሽኑ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ ኮርፖሬሽኑ በመንግስትና በተለያዩ ተቋማት የለሙ የህዝብ መዝናኛ ፓርኮችን ተረክቦ ተገቢውን አገልግሎት እንዲሰጡ እየሰራ ይገኛል። በዚህም የህዝብ መዝናኛ ፓርኮችን በሁሉም አካባቢዎች ተደራሽ የማድረግ፣ የማልማትና ነባሮችን የማደስ ስራ በትኩረት እየተሰራ መሆኑንም ጠቁመዋል። በዘርፉ የግሉ ሴክተርን ለማሳተፍ እየተሰራ መሆኑን ጠቁመው በግማሽ ዓመቱ በኮሪደር ልማት የተገነቡ የህዝብ መዝናኛዎችን ሳይጨምር ከግማሽ ሚሊዮን በላይ ዜጎች የህዝብ መዝናኛ ፓርኮችን መጎብኘታቸውን ተናግረዋል። በዚህም በግማሽ ዓመቱ 60 ሚሊዮን ብር መሰብሰብ መቻሉንና ከ5,000 በላይ ለሚሆኑ ዜጎች የስራ ዕድል መፈጠሩን ጠቁመዋል። የዕለቱ ዜናዎች እነዚህ ነበሩ። ከዕለቱ ዜናዎች ጋር አብነት ታደሰ ነበርኩ። መልካም ጊዜ።